አውሩ።
እንዴት ነሽ መሲ?
መሲ ስልኩን በኋላ ታውሪያለሽ ማሬ።
ነው ስልክ አላወራውም።
ይህ እያለቀሽ ነው እንዴ? ምን ነው? Never give up። ይሄን ያህል ልጅቷ ምንድን ነው የበደልሻት? እንደዚህ ልክ ስታይሽ ስቅስቅ ብላ እስከ ማልቀስ ድረስ ደረሰች። ያደረገችሽ ይሄን ያህል?
መሲ በእኔ ነው የምታለቅሰው። እኔ ልውረድ፣ እነሱ ያው
No, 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 no፣ አትወርድ። ከአንቺ ጋርም ችግር ካለ እዚሁ ፈታችሁ ትወርዳላችሁ።
ከኔ ጋር ችግር የለም።
በቃ ጸብ በቃ። ኧረ ተው፣ ነገ ሟቾች ነን። ተው፣ አትጣሉ፣ አትባሉ።
አይ በእኔ ተናዳለች። ለዛ ነው መሲ የምታለቅሰው።
ምን አርገሻት ነው ጉቺዬ?
አይ
እንደነገርኩሽ ቅድም ብዙ መቆየት አልችልም። 7 ሰዓት ነው፣ ልጆቹ እየጠበቁኝ ነው፣ ህፃኖቹ። መስዬ ባለፈው ስሜታዊ ሆኜ ላስቀየምኩሽ ቅድምም ብያለሁ። አንቺ መስለሽኝ ነበረ ያለ ስራሽ ያለ ስምሽ ስም ሰጥቼሽ እንትን ስላልኩሽ ሰዎችም እንዲናገሩሽ ያናይተው ስለሆነ በጣም አዝናለሁ። በጣም ይቅርታ እህቴ ነሽ። ምንም የተደራረግነው ነገር የለም። ይቅርታ አድርጊልኝ። ይሄን ብቻ።
እኔም ደግሞ ይኸውልሽ እኔ ማስመሰል ስለማልወድ ሀቅ ይቅርታ፣ በጣም ይቅርታ። በጉዳዩ አይመለከተኝም፣ ግን ትናንትና መሲ ብሪጅስቶን ስላለች ነው የተወራው። መሲ ብሪጅስቶን ለሀቢባ ሄዳ እንዳቃጠረች አይነት ነገር ነው የተወራው። ግን ሳይመን ይሙት የው በልጅ ይምላለሁ።
አይ clear አደረኩ እኮ ያንን አቡ ያንን ስለገባኝ እኮ።
ገባሻ? እኔ ወሬ እንደማልቀበል ታውቃለች። ወሬ እኔ ጋ ይዛ አትመጣም። ማንም ሰው ወሬ ትክክለኛ ሰው መጥቶ እዚህ ጋር live ላይ ይንገረኝ ነው የምለው። ሁሌም ወሬ የምትነግሩኝ ከሆነ መጥቼ እናገርባችኋለሁ። አንድ ሰው አንድ ዋትሳፕ ላይ ቢያማ voice ኣችሁን አሰማለሁ። ብትደውሉብኝ record አደርጋችኋለሁ። አንድ ሀሜት አልፈልግም ብዬ እኔ ስለተናገርኩ መሲ እኔ ጋር ወሬ ይዛ መጣ ታቀኛለች። የሚቀበላት ሰው ጋር ይዛ ልትሄድ ትችላለች።
ያ የኔ
5,000 ድርሃም አበድሪኝ ብላኝ ነው፣ ብድሩ ስላላበደርኳት ነው ለሀቢባ ሄዳ ስሜን ያስጠፋችው። ይህም በጆሮ ሰምቻለሁ። እኔም መሲም እዚህ ቤት live ላይ ትናንትና መታ ተናግራለች። 5,000 ድርሃም ስለጠየቀችኝ አበድሪኝ ብላ እኔ ደግሞ አላበድርም ስላልኳት ሆን ብላ ነው ቲክቶክ ላይ ስሜን የምታጠፋው። ለእኔ ምንም ያለችኝ ነገር የለም መሲ ብርጅቷ።
አዎ እኔም እኔ መሰለኝ እንደዛ ስትይ እዛን ቀን ማታ እኔም emotional ሆንኩኝ፣ ቸኮልኩኝ፣ ስሜታዊ ሆኜ እንደዛ መሲ ናት
አንድ ነገር ነው
አልኩኝ።
አዎ እኔ ከኔቨር ጋር የግል ጸብ የለኝም፣ የምንም አይነት ጸብ የለኝም። የተጣላሁት በልጆቹ case ነው። ገባሽ? ያንንም አልቅሳ ይቅርታ ጠይቃ ሁሉንም case ዋን ዘግታ እኔ ማለት ግልጽ ሰው even moderator እስከ ቅርብ ጊዜ ቤቴ ነበራት ሀቡ። ጠዋት መታ እኔ ጋር gift ሰጥታኝ ማታ gift ስልሽ ይሄ እንደዚህ በእንትኑ ልካ ምናምን አይደለም። እኔን ውስጤን ያሳመመኝ ምንድን ነው ወታ መሲናት ለሀቢባ ሄዳኝ ነገር ሀቡ እኔ እንኳን ስፈልግሽ ቤት የሆነ ፕሮግራም አለ ቤትሽ guest መጥቼ ነው የምነግርሽ። ዋትሳፕ ላይ እንኳን አላወራትም፣ ስልኳ አለኝ። ሲከፋኝም ማውራት እችላለሁ ሀቡን ስለ ራሴ ጉዳይ። ነገር ግን እኔ ለሀቡ ሄጄ ምንም የነገርኳት ነገር ሳይኖር እርግጠኛ ሆና ጉቺ ቤት ተናገረች። እኔ ያንንም record ሰምቼ ሀቡ አንቺ ጋርና ጉቺ ጋር ነው የሄድኩት። ጉቺ በቤት ስላት ከዛ ጉቺ መከረችኝ፣ ችግር የለም ብዬ ነገሩን ዘጋሁትኝ። እኔን ያሳመመኝ እኔ ሀቡ እዚህ ኢማራት ውስጥ ከማንም ሰው ብድር እንደዚህ ስጡኝ ብዬ ጠይቄ አላውቅም። ያንን ነገር ወጥታ እንደዚህ ጥቅም ፈልጋ ነው ተባልኩኝ። ያ ግን አይደለም፣ ውሸት ነው። ከኔቨር ጋር ያጣላን የልጆቹ ጉዳይ ነው። የልጆቹ የነዛ የሰሙ ቤት ያሉት የነሱ በእነሱ ነው የተጣላሁት። ለምን ትላንትና እንደዚህ ሲባል ብዬ እኔ ችግር የለውም ይቅርታ ብላኛለች። ከይቅርታ በላይ ምንም ነገር የለም። ይቅርታ ነፍስ የተገዳደለም ይቅርታ ይጠያየቃል። ገባሽ? ግን ያለ ስም ስለሰጠችኝ እኔ ለእሷ ብዬ ከነ ሮሚ ጋር እዚህ ቲክቶክ ላይ ያልተጣላሁት እሷ አልነበረም። ለምን ትነኳታላችሁ ብዬ ማለት ነው።
ሲገባኝ ትደረቢያለሽ? ለምን ለሰው ትደረቢያለሽ? ራሷን ችላ ትናገር። ሁሉም ሰው ራሱ
ያ ስህተት ሆኖ አገኘሁት። ገባሽ ሀቡ? ነገር ግን አሁን እኔ ይቅርታ ብላኛለች፣ ነገሩ ይለፍ፣ ችግር የለም። ግን አሁንም በቃ በተቻለሽ አቅም እዚህ ጋር 15,000 ሰው አለ። እንደው በልጆችሽ በጥሩም ይሁን በመጥፎ ስሜን አታንሺ። እኔ በድዬሽ ከሆነ እግዚአብሔር ይፍረድ፣ አንቺን በድለሽኝ ከሆነ ፈጣሪ ይፍረድ። እኔ ከአንቺ ሽቶ አላቅም ጥፍር ሀቡ ትላንትም ተናግሬያለሁ።
ምን አድርገሽላት ታውቂያለሽ? ለመሲ ምንም አላረገችልኝም ብላለች ትናንትና። ምንም አድርገሽላት አታውቂም ማለት ለእሷ gift ይኸው እንግዲህ ይኸው ተናግራለች።
5 ሳንቲም ሀቡ ከኔቨር ብቻ አይደለም ከማንም ሰው ምንም ጠብቄያለሁ።
ለምን ይደረግልሻል? ማሬ ስታደርጊ ነው የምናውቅሽ። ለእኔ አሁን አንበሳ ወርደሽልኛል፣ ስንት ነገር አድርገሽልኛል። ለምሳሌ
እና በቃ
አንበሳ ያየሁት ባንቺ ነው።
አላልሽም፣ ነፍስ አልገደልሽም። ነገር ግን አንቺ ነሽ አሁንም ወጥቼ never ብዬ ስምሽን እንድጠራ ያደረግሽ ወጥተሽ ስሜን ስለጠራሽ ነው። ነገሮችን በይቅርታ ተፈቶ በትላልቅ ሰዎች ውስጥ ይቅርታ አልቅሰሽ ልጆቹን ክሰሽ ብዙ ነገር አድርገሻል። ያ ነገር ከተዘጋ በኋላ ደግመሽ ስሜን አነሳሽ። ለምን ባልዋልኩበት ነገር ለምን ስሜ ይነሳል? የተጣላ ነው ግን ምንም personal ትላንት እንደተባለው አቡ personal ጸብ ምንም የሚያገናኘኝ ነገር የለም። የተጣላሁት እኔ የሰጠኋትን ልጅ ለምን ትበድያለሽ ነው። ካሜራ ፊት እንኳን አይደለም፣ በውስጥ ነው የተጋፈጥኳት። ትላንትም ተናግሬያለሁ። ሚዲያ ላይም ይዣት አልወጣሁም። በውስጥ ነው ራሴ የሰደብኳት። ገባሽ? እንዴት ትበድያታለሽ ብዬ እንጂ ልጅቷን በድላት እኮ ልጅቷን የሆነ 100 ብር ራሴ ሰጥቼ እኮ ነገሩን ማደፋፈን እችላለሁ። ግን እግዚአብሔር ያ ያልገባሽ ለዛ ከእሷ ጋር ተጋፍጬ ከእሷ ጋር የተጣላሁት ሀቅ ይዤ ነው። እሷም ሀቁን አምና ይቅርታ ብላ ልጆቹን ክሳለች እኮ። በይቅርታ የተዘጋውን ነገር ለሀቡ ሄዳ የነገረቻት ይሄ ነው ብላ ስሜ ስለተጠራ
እሱ ስህተት ነው። እሱ ስህተት ነው። ያው ከነበሩት ነገሮች ከመደራረብ መሲ ስሜታዊ ሆኜ ነው መስሎኝ ነው እንዳልሆነ ግን ሳቅ of course ጥፋት ስለሆነ አንቺን መከፋት ስለሌለብሽ ባላደረግሽው ነገር ከልቤ ነው ይቅርታ የምልሽ። ገባሽ?
ጎበዝ፣ በቃ እንዲህ ነው። ከዚህ በኋላ ሰላም
ባለማወቅ ያስከፋሁሽ ነገሮች ካሉ
ስሟ እንዳታነሺ፣ በአሽሙር live ሽ ላይ እንዳትነቁሪያት፣ አንቺም በአሽሙር live ላይ
እንደዚህ ሀቡ እኔ እንደዚህ አሽሙር ምናምን
አንቺ አሽሙር አታውቂም። አይ ነው አይ ነው
ፊት ነው የምናገረው። ገባሽ? አሁን
አሽሙር የምታውቀው
እሷ story ዋ አሽሙር ነው። ከስር ስም ጻፊበት እላታለሁ። ሁሉ ነገሯ አሽሙር ነው። ገባሽ? እኔ
መሲ ስሜት emotional ሆና ወዲያው የሆነ ነገር ትናገራለች እንጂ የዋህነቷን አልክድም።
አሽሙር አታውቅም መሲ፣ እዛው ነው የምታፈርጠው ነገሩን እና እንደዚህ ይሻላል። አዎ እዛው መናገር ይሻላል። እንደገና ዋናው እናንተ ሰላም መሆናችሁ ነው። ከዚህ በኋላ ግን please አትጣሉ። በጣም ይደብራል። አስሬ መጣላትም ያናነቃል እና ተከባብረን እኮ እኛ
ለ38ኛ ጊዜ ነው አሁን ሀቡ የተጣልተን የታረቅነው።
ሀቡዬ እኔም አንድ ነገር ልበል። እውነት እንትና ያለችው never give up እንደ ቀልድ ያለችው ነገር እውነት ነው።
አይ አውቄ ነው።
በተደጋጋሚ መሲም ተናገሪ በውስጥ አስታርቀናቸዋል፣ አስማምተናቸዋል። ገባሽ? ይቅርታ ከአንጀት እንጂ ከአንገት የለም። ይሄ ለአንቺም ጭምር ነው። Never give up። እውነት ለመናገር ቂመኛ አትሁኝ እሺ።
አይ ነገር ስበላ እኮ ይቅርታ አልልም እኔ፣ ይቅርታም አልጠይቅም፣ ይቅርታም አላረግም።
ቂመኝነት ጥሩ አይደለም።
ግን ስተወው ነገሩን እንደዚህ ቅልል ብሎኝ እላለሁ።
Never በቃ አይ ቂመኛ መሆን ጥሩ አይደለም። ስንት ዓመት ልንኖር ነው? ቂም ደግሞ ሲቆይ ወደ ጥላቻ ይሄዳል። ጥላቻ ደግሞ በጣም the worst thing ነው ለእኔ። እኔ በህይወቴ የምጠላው ሰው የለም። የሚደብረኝ ሰው የማይመቸኝ ሰው ይኖራል እንጂ የምጠላው ሰው የለም። ጥላቻ መጥፎ ነው። ቂም ደግሞ ሲቆይ ጥላቻ ያመጣል። Never ቂም ትይዣለሽ አትረሺ። እውነቱን ነው የምነግርሽ። ቂመኛ አትሁኚ። Once and for all.